السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ ደስ በማይል ቪዲዮ ነው የመጣሁት። በዚህ በሰውዬ ቪዲዮ ሰራለሁ ብዬ አስቤ አላቅም ነበረ እና ውድ ቤተሰቦቼ እንደ ወንድም ነበረ ሰፍ ብዬ የቀረብኩት፣ አምኜ ነበረ። የሰው ልጅ ግን አይታመንም። የሚታመነው አላህ ስብሃነ ወተዓላ ብቻ ነው። አያን ከእንዳይሉ ሁለት ቻናሌ አበላሽቶ 10,000 ብሬንም እንቅጭ አድርጎ በልቶኛል። በልቶም አላቅሽም ብሎኛል ማለት ነው። በሚዲያ እህቶች ባስተዋወቁኝ በወንድም በጓደኛ አስለምኘዋለሁ፣ አስጠይቀዋለሁ። በአንዱ block ሲያደርገኝ በአንድ ስልክ እየሄድኩኝ ስልክ እየቀያየርኩ ለምኘዋለሁ፣ አስለምኘዋለሁ። ግን እሱ block እያደረገ በገዛ ገንዘቤ ለማኝ አድርጎኛል ማለት ነው። እና ይኔ የኔ ነው፣ እኔ እንዴ ተበላሁኝ። ብዙ እህቶችም ተበልተዋል። ብዙ እህቶችም ከሚዲያ ጠፍተዋል። አልሐምዱሊላህ አላህ ለምክንያት ይሆናል፣ አትበይ ሲለኝ ይሆናል አያንን ከሚዲያ የዛን ጊዜ ያጠፋው ማለት ነው። ታግቻለሁ ብሏል። እንግዲህ እውነት ታግቶ የሚሆን ውሸት የሚሆን አላህ ነው የሚያውቀው እሱን። እና ውድ ቤተሰቦቼ ቻናሌ ሁለት ቻናል ነው የሰጠሁት። አንደኛው ቻናሌ በጣም ብዙ ሰዎች የምታውቁብኝ ብዙ subscribe የሰበሰብኩት እየዞርኩኝ group እየገባሁኝ አመት ፈጅቶብኛል ማለት ነው። ሰዓትም subscribe ለመሙላት ብዙ ሰው የሚያውቅብኝ ቻናል ነው። 3500 subscribe ነበረው። እሱን በማስረጃ ይዤው እመጣለሁ። እሱን ቻናሌን አበላሽቶታል ሙሉ ለሙሉ ማለት ነው። መበላሸቱ ብቻ አይደለም፣ block በሆነ ቻናል ብር ተቀብሎኛል። Block በሆነ ቻናል ብር ተቀብሎ እንቅጭ አድርጎ በልቷል ማለት ነው። ይሄኛው ቻናሌ ደግሞ ያን ሳይስተካከል ቀጠሮ ላይ እያለ 21 ቀን ቀጠሮ ሰጥቶ ቀጠሮ ላይ እያለ ይህን ቻናል የሰጠሁት money ሆነ ማለት ነው። እንዴት money እየሆነን ግን አልጠየቅኩም ነበረ። Money ሲሆን በጣም ተደስቼ እኔም እንደ ኮኪ ማስታወቂያ እየሰራሁለት አያን ያስተካክልላችኋል፣ አያን ያስተካከለልኝ እያልኩኝ ብዙ እህቶች ያው ይዤ ሙቻለሁ። እኔን ተከትለው የመጡ እህቶች አሁን ከሚዲያ ርቀዋል፣ ሚዲያ ላይ የሉም፣ ጠፍተዋል። እና አያን ቻናሌን ከቻናሉ ጋር አያይዞ አስገድፎ ነበረ money ያደረገልኝ ማለት ነው። ያ ማለት የምሰራው ብር ለዘላለም አያን ቢያስተካክልልኝ ከአያን ጋር እየተካፈልኩ ማለት ነው። እንግዲህ በዛች በጠፋበት ቅጽበት ጉዴን አውቀዋለሁ ማለት ነው። $10 ሞላሁኝ፣ gift ይሰጡኛል ጓደኞቼ። እኔ 10 ሞላን ተንገዳግጄ መሙላት አቅቶኝ ለምን አይሞላም እያልኩኝ ሞላሁ። ላይ በገባለሁ፣ ቪዲዮ ለቃለሁ፣ እንደ ጉድ አይሞላም። ግን $10 አልሞላም። እንደምንም ተንደፋድፌ ያችን $10 ስትሞላልኝ message አልገባልኝም ማለት ነው። ለካ message የሚገባው ወደዛኛው ኢሜል ነው ማለት ነው። ከዛ ሰው ፈለኩኝና ፓስፖርት እንዳስገባልኝ እና PIN እንዳስገባልኝ ብዬ ሰጠሁት። የ AdSense ሽን ኢሜል ስጭኝ አለኝ። እንዴ ኢሜል እኮ ሰጠሁህ፣ ያለኝ ኢሜል የኢትዮጵያ ኢሜል ነው። ኢሜልን ሰጠሁህ፣ password ኤንም ሰጠሁህ። የ AdSense ኢሜል AdSense ምንድን ነው? እኔ አላውቅም። ስለ YouTube የማውቀው ነገር የለኝም ወላሂ። AdSense ምንድን ነው? AdSense ላይ እኮ ተገድፎ ያለፈው ኢሜል አለ እና የምትሰሪውን ብር ወደዛ ነው የሚሄደው። ያለሱም ማስተካከል አትችይም፣ እስከ መቼም ማስተካከል አትችይም እስካልቀየርሽ ድረስ ሲለኝ እኔ ማማን ያቃተኝ ማለት ነው። ለኮኪ ልኬ ወረድኩባት። አንቺ አስታወቀሽ፣ አንቺ እንደዚህ አድርገሽ እንዴ አያን እንዴት እንደዚህ ያደርጋል፣ አያን ለምንድን ነው ይሄን ያደርጋል ብዬ ስል ቻናሌን ትወስጃለሽ ነው ያለች ኮኪ ማለት ነው። ቻናሌን ትወስጃለሽ በለሰለሰ አንደበቷ ማለት ነው። በጣም ነው የማመሰግነው። እና ምንድን ማድረግ ነው ያለብኝ ብዬ ልጠይቀው ልጁን፣ አንድ ያንን ኢሜል ፈልገሽ ማግኘት አለብሽ፣ password ኡንም ኢሜሉንም።
ያንን ኢሜል የማታገኘው ከሆነ መቀየር እድል አለሽ። የምትቀይሪበት ግን monetize ኡ እንደገና ተነስቶ የሰራሽው ብር ዶላርሽ 10 ዶላርሽ ተነስቶ ወደዛ ሄዶ monetize ሽ እንደገና ተነስቶ እንደገና money ሆነሽ ወላሂ በማስረጃ ነው አለ ቪዲዮ ማለት ነው። እንደዛ ስል ውሸቱን ሁሉ መስሎ ነበር ማለት ነው። የማን ተባለ ደግሞ የፋጡማ መቅደላም እንደኔ ተባለ ማለት ነው። እሷም እንደኔ ሲባል በጣም ተገረምኩ። እሷ እንደውም አላምን ብላ የሌላ ስርፋ አቡኪዲያ ዘንድ ወሰደችው። አቡኪዲያም እንደዛው አንድ አይነት ምላሽ ነው የሰጠው ማለት ነው። ከዛ ምለፈው ልፋቴ ከንቱ ስለነበረ ማስቀየር ነበረብኝ። ማስቀየር ስለነበረብኝ አስቀየርኩኝ። ሳስቀይር monetize ኡ ተነሳ። በጣም ተናደድኩኝ። አልሐምዱሊላ በተቀየረ በሳምንቱ ጥሩ ምላሽ ሰጠኝ፣ ተመለሰልኝ። እንደገና ከዜሮ ከነሳሁ 10 ዶላሬ እንዳለ ወደ እሱ ሄደለት ማለት ነው። እንግዲህ 10,000 ብር ከፍያለሁ። 10 ዶላር ሞልቼ ወደ እሱ ኢሜል ገብቶለታል። እና አያን ቢያስተካክልላችሁም እንኳ ኢሜላችሁ ላይ AdSense ላይ change ካለው ከሱ ጋር ነው የሚያገናኘው። ሌላ ኢሜል ከፍተሽ ስጭኝ ላስተካክልልሽ አይደለም የሚልሽ፣ ከሱ ጋር አያይዞ የምትሰሪያትን ስራ እስከ ዘላለም ስትካፈይ ትኖሪያለሽ ማለት ነው። ማንሽም እያወቅሽ ግቢበት፣ እያወቅሽ ግቢበት ማለት ነው። እና ብዙ እህቶች አሁን ላይ ይኸው ከሚዲያ ጠፍተዋል። እነ ማሂ፣ እነ ሀስናት፣ እነ ፋጡም ብዙ እህቶች ማለት ነው። አያን ቻናል ሳያስተካክል money ሳያደርግ በደንብ ሁለተኛው step እንዳለቀ ብር ይቀበልሻል። ከዛ ወደዛ ሰላም አያናግርሽም። የቁጣ ብትር፣ የብትር የግልምጫ ነው ቢመልስልሽም ማለት ነው። አንድ ሰዓት የሚሞላ ሰው ሙሉ ለሙሉ አስተካክሎ money ካደረገ በኋላ ከዚሁም ወደዛ ያለውን አስተካክላለሁ ብሎ በቃሉ መሰረት ላይ ያስተካክል ነው ብር የሚቀበለው። መቼ ሁለተኛው step ካለቀ ብቻ ሶስተኛው step የራስሽ ነው፣ ቪዲዮ አጥፊ ከተባልሽ ራስሽ ነው፣ አያገባኝም እኔም ብሎ አይደለም። ወላሂ አትጀሉ ማለት ነው። አትጀሉ። እስኪ እነ ሀሲናት እነ ማሂ ሁለተኛው step ላይ 7,000 7,000 ብራቸውን ከፍለው ያው ስንት ወራቸው ስንት ወራቸው አልተስተካከለላቸውም። አንድም የተስተካከለ ነገር የላቸውም ማለት ነው። እኛ በእኛ ይብቃ። ተጠንቀቁ፣ ከዚህ ከልጅ ከጠንቀቁ፣ ተማሩበት፣ ንቁበት። መካሪ መስሎ እያጃጃላችሁ ነው፣ እያጃጃላን ነው። በቀጣይ ቪዲዮዬ በማስረጃዎች እመጣለሁኝ። እኔም block በተደረገ ቻናል ገንዘብ ተቀብሎኛል። AdSense ኤን ኢሜሌን ከሱ ጋር አገናኝቶ ገንዘቤን በልቷል። አንደኛ የከፈልኩበት ለሰዓት ማስሞላ የከፈልኩበት ብር አለ። እሱን ተውት። ግን block ባደረገ ቻናል ይሄኛውስ እሺ እንደምንም ያው money ሆኗል ተብሏል። እስኪ money ያደረገውም ከራሱ ጋር አገናኝቶ ነው፣ ከራሱ ጋር አገናኝቶ ነው የሰራሁትን ብር ሂዷል። እንግዲህ block ባደረገ ቻናል ብር መቀበል ማለት የስግብግብነት ስግብግብ ነው። ወላሂ አላህን ያለ መፍራት ነው። ሱብሃነላህ። አንድ ደግሞ አንድ ወጣት ነኝ ብሎ መልካም መካሪ ነኝ ብሎ ለራሱ የማይተገብረውን ለሰዎች የሚመክር ሰው እንደዚህ ሲያደርግ በጣም ይገርማል ማለት ነው። በጣም ይገርማል። ወላሂ እኔ በጣም ነው የገረመኝ። እና ከአያን ተጠንቀቁ ውድ እህቶቼ። እንግዲህ እኔም ሰርቼ ማስታወቂያ እኔን ተከትላችሁ የጠፋችሁ እህቶች፣ ኮኪንም ተከትላችሁ የጠፋችሁ እህቶች ምንም ማድረግ አይቻልም። ያው ብትወጡ ነው ባይ ነኝ። የሚዲያ ላይ ወጥታችሁ ብታጋልጡ፣ ችግራችሁን ብትነግሩ፣ ለእህት ለወንድሞቻችሁ ትምህርት ብትሰጡበት። እናንተ ተጎድታችኋል፣ እኛ ተተጎዳን እንጎዳ፣ ሌሎቹ የሚጎዱ አትበሉ እላለሁኝ። ግን ይሄን ቪዲዮ ደግሞ ቅን ልቦች ዘንድ አድርሱልኝ። ፍርድ ማግኘት አለብን።
ፍርድ ማግኘት አለብኝ። እኔ በበኩሌ ፍርድ ማግኘት እፈልጋለሁ ማለት ነው። ምክንያቱም 10,000 ብር እኔ ምን አድርጌ ነው ያመጣሁት? ምግብ ተቃጥዬ፣ ሽንት ቤት አጥቤ፣ ቤተሰብ ናፍቆኝ፣ ወላሂ እኔ ህፃን ልጄን በአመቷ ትቼ ነው የመጣሁት። በአንድ አመቷ ከጡቴ ትቼ ነው የመጣሁት። ወላሂ ልጅ ያለው ሰው እንዴት እህቱ ተሰድታ እንደዚህ እኮ ነው ያመጣችውን ብር አያን አይበላም ነበር። ግን ዛሬ ብትበላው ወላሂ በዱንያም በአኼራም እፋረድሃለሁ፣ እፋረድሃለሁ። የኔ ብር ዛሬ ተበልቶ ቢቀርም ነገ የውመል ቂያማ ተቀበይኝ እያልክ ትለምነኛለህ ማለት ነው። ችግር የለውም። ሲሆንም አላህ ሀያሉ ጌታ በዚህ በአደባባይ ነው በሚዲያ ነው ያስተዋውቅንና ጉድህን በሚዲያ እኔ እያሰማኝ ለአላህ ሰጥቻለሁ። ምክንያቱም በገንዘቤ በማያገባሽ ነገር ብለኸኛል። በተደጋጋሚ በተደጋጋሚ በቴሌግራም እየገባሁኝ እንደ ወንድምና እንደ እህት እናውራ። የሰጠሁ ብር ቀላል ብር አይደለም። ወላሂ አንድ ቻናል የሚስተካከል እኛ እኔ አላቅም፣ ሌሎቹ መቶች አላቅም። በ4,000 በ5,000 ነው የሚያስተካክሉላቸው። Money አድርገው እንደፈለጉ አውርተው የፈለጉትን ጠይቀው ማለት ነው። አንተ ግን ከአንዷ 7,000፣ ከአንዷ 8,000፣ ከአንዷ 10,000 ብር ነው የምትጠይቀው። ለዛውም money አድርገህ አስተካክለህ አይደለም። ወላሂ ለዛውም money አድርገህ አስተካክለህ አይደለም። Money ሳታደርግ ነው። ሁለተኛ step ላይ ነው የምትቀበላቸው። ሁለተኛ step ላይ ነው የምትቀበላቸው ማለት ነው። ወላሂ አላህን ፍራ፣ ወላሂ አላህን ፍራ ማለት ነው። የምትጠየቅበትን ስራ መልካም ስራ አስተምረው ለልጅህ። ልጅህ ከአንተ መልካም ስራ ተምሮ ተላደገ ከአባቱ መጥፎ ስራ ይዞ ነው የሚያድገው ማለት ነው። ልጅ የአባቱን ስራ ነው ይዞ የሚያድገው። ሱብሃንአላህ፣ የሚያሳፍር ስራ አትስራ። ወላሂ የሚያሳፍር ስራ፣ የሚያሳዝን ስራ። እንተ እንግሊዝኛ ስላነበብክ ብቻ፣ እንግሊዝኛ ስላነበብክ ብቻ አይደለም። ወላሂ እውቀት ምንድን ነው፣ ምን ያስፈልገዋል፣ ምንድን ነው የሚለውን ዝም ብሎ መደንጎር አይደለም። ዝም ብሎ መደንጉሮ ቻናል እያበላሹ ሰውን ማስረቀስ፣ ሰውን ማስተከዝ፣ ይሄ ምን ይሉታል? ይሄ የሙናፊቅ ስራ ነው። አንተም ከሙናፊቆች ነህ፣ ወላሂ ከሙናፊቆች ነህ። የዛሬው ብር ከኛ መጥቶ የምታገኘው ብር እለቷን ማጀትህን ልትሞላለት ትችላለች፣ ጎደሎህን ልትሞላለት ትችላለች። ግን እመነኝ ይዛህ እየሞተች ነው። ወላሂ ይዛህ እየሞተች ነው። ይዛህ ገደል እየገባች ነው። አዱንያህንም አኼራህንም እያሳጣች ነው። እኔ ወላሂ አፉ አልልም። ምክንያቱም እኔ ሽንት ቤት አጥቤ፣ እኔ ከሰቃይቼ፣ እኔ ከልጆቼ ሸርፌ ከቤተሰብ ካልሰጥ ነው ለአንተ የሰጠሁህና ማለት ነው። ምክንያቱም ላገኝበት ላተርፍበት፣ አንተ ደግሞ ኪሳራ ላይ ዱለኸኝ እስከነ ቻናል የማበላሽተኸኝ ኪሳራ ላይ ዱለኸኝ ነው ያለው ማለት ነው። ወላሂ አፉ አልልልህም። በአዱንያም በአኼራም ያሳየኝ ኢንሻአላህ። እና ውዴቶቼ share አድርጉልኝ። በቀጣይ በማስረጃዎች እመጣለሁ። ማስረጃዎችን ይዤ እመጣለሁ ማለት ነው። ትናንትና ማስታወቂያ የሰራችሁለት ልጆች ደግሞ እዚህ ላይ የምለው ትናንትና አያን ቻናል ያስተካክላል፣ አያን ቻናላችሁን money ያደርግላችኋል ብላችሁ ማስታወቂያ የሰራችሁለት ልጆች ማለት ነው። ከራሴ ጀምሮ አያን ቻናል እያስተካከለ ሳይሆን እያበላሸ ነው። ለምን አሁን ማስታወቂያ አሰሩለትም? ለምን እህቶች ሲሞቱ ዝም ትላላችሁ? እህቶች ሲያለቅሱ ዝም ትላላችሁ? የእህትሽ ቤት መዋል፣ የእህትሽ ከ YouTube መጥፋት፣ የእህትሽ ገንዘብ ከፍላ በገንዘቧ መበላት፣ በገዛ ገንዘቧ መሰደብ ደስ አሰኝቶሻል? ለምንድን ነው የማትሰሩበት? አያን ቻናል ታያስተካክል፣ ሙሉ ለሙሉ ቻናላቸውን ታያስተካክል፣ ሁለተኛ step ላይ ብር እየተቀበለ እየበላቸው፣ በዛ ላይ ደግሞ በስድብ እየሰደበ block እያደረገ በገዛ ቻናላቸው በማያገባችሁ ነገር እየተባሉ አርፈው ተቀምጠዋል፣ ጸጥ ብለው ማለት ነው። ትናንትና አያን ቻናል ያስተካክላል ብላችሁ ማስታወቂያ የሰራችሁ ልጆች የት አላችሁ? አይታችኋል፣ ልኬላችኋለሁ መቼም ከኔ ማለት ነው።
ልኬላችኋለሁኝ። ዛሬ ለምንድን ነው ለምን እኛ ስናለቅስ ዝም አላችሁ? በነገራችን ላይ አዎ እኔ በተደጋጋሚ እየለመንኩት ነበረ። እስከ ዛሬ ያልወጣሁት ምናልባሽ ይቅርታ ይጠይቃል፣ ያስተካክላል ወይ፣ ጥፋቱንስ ያምናል ወይ እያልኩ ነበረ ማለት ነው። ምናልባት የእነሱ አለመውጣት ሊያናድዳችሁ ይችላል። እናንተም በእናንተም አልፈርድም። ምክንያቱም የተበላችው ልጅ ጸጥ ብላ ስትቀር እሷ መበላቷን ወደው ዝም ትላለች፣ ዝም ስላለች እኛ ምን አገባን ልትሉ ትችላላችሁ። ኮኪ ሀቂቃ ነገር ብዙ ልጆች ኮኪ አንቺ ነሽ እንደዚህ ያደረግሽው፣ ኮኪ አንቺ ነሽ እንደዚህ ያደረግሽው፣ አንቺን ተከትለን ነው፣ አንቺን ተከትለን ነው ብለንሻል ማለት ነው፣ ከራሴ ጀምሮ ማለት ነው። ስለዚህ አሁን ላይ እነዛ ያሉሽንም ልጆች ለምን ዝም አሉ? ወይስ ተስተካክሎላቸው ነው ወይ? ወይስ ብራቸው ተመልሶላቸው ነው ወይ? ወይ እኔ ብቻ ነኝ የተበላሁት? ይህንን ምላሽ እፈልጋለሁ ማለት ነው ከኮኪ። አያን ደግሞ እንተን ኢንሻአላህ ከአላህ ቤት ፈረጃውን እንዲያሳየኝ እፈልጋለሁ። ዛሬ የወሰድከውን ብር አላህ በመዋጮ ነፍስን እንዲያስጨንቅልኝ እማጸነዋለሁ። ረበል ዒዛ እና ውድ ቤተሰቦቼ ቀጣይ ላይ በማስረጃዎች እመጣለሁ። ከማስረጃዎቼ ጋራ እስከዛው ሰላም ሁኑልኝ። ስሜታዊ ትንሽ ሳልሆን አልቀርም። ያው ገንዘብ ያላግባብ ተበልቶ፣ የገንዘብ ያላግባብ ወጥቶ፣ በዛ ላይ ደግሞ በማያገባሽ ነገር ስትባሉ ትንሽ ስሜታዊ ያደርጋል። በማስረጃዎች እመጣለሁ። በማስረጃ ነው የመጣሁት። ይህንን ቪዲዮ share፣ copy link አድርጋችሁ ቅልቦች ዘንድ አድርሱልኝ። እህቶቻችን አይበሉ፣ ምንም የማያውቁ አይበሉ የምትሉ ቅልቦች ዘንድ አድርሱልኝ ማለት ነው።